Here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ዛሬ ቅዳሜ ነው። እጅግ እጅግ በጣም የሚያጓጓ ጨዋታ አለ በስፔን ፕሪሜራ ሊጋ። አትሌቲኮ ማድሪድ ከሪያል ማድሪድ በሳንቲያጎ ቤርናባው የማድሪድ ደርቢ ጨዋታቸውን ያደርጋሉ። የስፔን ፕሪሜራ ሊጋ የዘንድሮ የውድድር ዓመት ሪያል ማድሪድ እንደሚያሸንፈው ሲታሰብ የቆየ ቢሆንም አሁን በተግባር፣ አሁን በተጨባጭ በሪያል ማድሪድ እና በአትሌቲኮ ማድሪድ መካከል ያለው የነጥብ ልዩነት አንድ ብቻ ነው። ሁለቱም ደግሞ ዛሬ ምሽት 5 ሰዓት ላይ በሳንቲያጎ ቤርናባው ጨዋታቸውን ያደርጋሉ። አሰልጣኝ ካርሎ አንቸሎቲ ጭንቅ ብሏቸዋል፣ ጠበብ ብሏቸዋል። ምክንያቱም የተከላካይ ክፍላቸው ላይ በጣም ተደጋጋሚ ጉዳት አጋጥሞ አሁን የእውነት ለመናገር ትክክለኛ የመሀል ተከላካይ ተጫዋች እጥረት ላይ ናቸው ያሉት። ከሌላ የመጫወቻ ቦታ አንስተው as a center back ለመጠቀም የሚገደዱበት ምሽት ይሆናል። ዛሬ በማድሪድ ደርቢ፣ እንደዚሁ ማክሰኞ ከማንቸስተር ሲቲ ጋር በሚያደርጉት የአውሮፓ ቻምፒዮንስ ሊግ የ play-off የመጀመሪያ ጨዋታ ላይ ዋና ዋና የመሀል ተከላካዮቻቸውን ማግኘት፣ ከነሱ አገልግሎት መውሰድ ካርሎ አንቸሎቲ አይችሉም። ይሄ ለዲየጎ ሲሞኒና ለአትሌቲኮ ማድሪድ ምን ማለት ነው? ይሄ የስፔን ፕሪሜራ ሊጋን የዘንድሮ የውድድር ዓመት ዋንጫ ለማንሳት በሚደረገው ፉክክር ውስጥ ምን ትርጉም ይኖረዋል? ምክንያቱም ቅድም እንዳልኩት በሁለቱ ክለቦች መካከል የአንድ ነጥብ ልዩነት ብቻ ነው ያለው። ሁለቱ ሲጫወቱ ባርሴሎና ሊጠቀም፣ ባርሴሎና ሊያተርፍ ይችላል። ምክንያቱም ባርሴሎና 45 ነጥብ አለው። ሪያል ማድሪድ በአትሌቲኮ ማድሪድ ዛሬ ምሽት የሚሸነፍ ከሆነ እና ባርሴሎና ደግሞ ጨዋታውን ማሸነፍ ከቻለ በሪያል ማድሪድ እና በባርሴሎና መካከል የአንድ ነጥብ ልዩነት ብቻ ተፈጠረ ማለት ነው። አቻ ከወጡ ከሁለቱም ሁለት ሁለት ነጥብ መጠጋት ይችላል። ስለዚህ ለባርሴሎና፣ ለአትሌቲኮ ማድሪድ እና ለሪያል ማድሪድ ዛሬ የሚደረገው ጨዋታ እጅግ እጅግ በጣም ከፍተኛ ትርጉም፣ ከፍተኛ ፋይዳ ያለው ነው። ለነገሩ ነገ እሁድ 5 ሰዓት ላይ ሲቪያ ከባርሴሎና የሚያደርጉትም ጨዋታ ቀላል ግምት ልንሰጠው የምንችለው አይደለምም፣ ይሆናል ተብሎም አይጠበቅም። ስለዚህ የስፔን ፕሪሜራ ሊጋ እጅግ በጣም አስገራሚ ጨዋታዎች ናቸው። በተለይ ግን የዛሬው ነው። ያኛው ሲቪያ 12ኛ ስለሆነ ዘንድሮ የውድድር ዓመት አቅሙን የሚያሳይ ነው። ነገር ግን ከባርሴሎና ጋር ሲጫወት፣ ከትልልቅ ቡድኖች ጋር ሲጫወት ጨዋታው በጉጉት የሚጠበቅለት ነውና ሲቪያ ነገ ምን ይሆናልንም እንጠይቃለን። ግን ዋነኛው ትኩረታችን የማድሪድ ደርቢ ይሆናል። አስቢው፣ ዋና ዋና የመሀል ተከላካዮችሽ በሌሉበት የማድሪድ ደርቢን ማከናወን፣ ከማንቸስተር ሲቲ ጋር ወደ ቻምፒዮንስ ሊግ round of 16 ለመግባት የመጀመሪያውን ጨዋታ በኢትሃድ ስቴዲየም ለማድረግ መገደድ ኦ ከባድ።
በጣም፣ ለዛውም ወጥ የሆነ አቋም ማሳየት አቅቶታል ሪያል ማድሪድ በዘንድሮ የውድድር ዓመት ተብሎ እየተገለጸ የሚገኝበት ነው። ለማንኛውም ግን በጣም አሪፍ ጨዋታ ይሆናል ተብሎ ነው የሚጠበቀው የሪያል ማድሪድ እና የአትሌቲኮ ማድሪድ ጨዋታ። አንደኛ እንዳልከው በደረጃ ሰንጠረዡ ላይ ያላቸው ቦታ አንደኛና ሁለተኛ ነው። ከዛ በተጨማሪ ደግሞ ነጥባቸውም የአንድ ነጥብ ልዩነት ብቻ ነው ያለው። ስለዚህ ይሄኛው ጨዋታ መሸናነፉ የሚያመጣው በጣም ትልቅ ለውጥ አለ። ከዛ በተጨማሪ ግን ወቅታዊ ሁኔታቸውንም በተመለከተ የሚያስረዳ ነገር ይኖረዋል ተብሎ ነው የሚገመተው። አትሌቲኮ ማድሪድ በተለይ በዘንድሮ የውድድር ዓመት በጣም ጥሩ አቋም እያሳዩ ከሚገኙ ክለቦች መካከል ይጠቀሳል። በተለይ በአውሮፓ ሻምፒየንስ ሊግ ጨዋታዎችን ስንመለከት የአትሌቲኮ ማድሪድ ብቃት ዘንድሮ የተለየ እንደሆነ ያየንበት ነው። ደግሞ በጣም ጠንካራ ጠንካራ ተጫዋቾችም በውስጡ እንደገና ያካተተበትና እነዛ ተጫዋቾች እንደገና ብቃታቸውን አውጥተው መግለጥ የጀመሩበት ነው። ለምሳሌ በሻምፒየንስ ሊግ ላይ የአልቫሬዝን ጉዳይ በተመለከተ ብናነሳ የነበረውን አስተዋጽኦ በየጨዋታዎቹ ላይ ምንረሳው አይደለም። አንቶኒዮ ግሪዝማንም ያው የተለመደ ጥሩ ብቃቱን የሚያሳይበት ነው። ስለዚህ በሳምንቱ የእንግሊዝ ፕሪሚየር ሊግ ባይኖርም እንኳን ግን ይሄ ጨዋታ ደግሞ መኖሩ
በጣም በጣም። ዛሬ ምሽት 5 ሰዓት ላይ የማድሪድ ደርቢ በሪያል ማድሪድ ሜዳ በሳንቲያጎ ቤርናባው ይደረጋል። ሪያል ማድሪድ fit ናቸው የሚባሉ ወይም ለጨዋታው ዝግጁ የሆኑ center back ኦች የሉትም። ግን ሁለት በጣም እጅግ በጣም ወሳኝ ጨዋታዎችን ከፊት ለፊቱ የመጋፈጥ ግዴታ አለበት። ዛሬ ከአትሌቲኮ ማድሪድ፣ ማክሰኞ ከማንቸስተር ሲቲ ጋር የሪያል ማድሪድን የውድድር ዓመት የመስራት አቅም ያላቸው ጨዋታዎች ናቸው። በነገራችን ላይ በአውሮፓ ቻምፒዮንስ ሊግ playoff ላይ ከማንቸስተር ሲቲ ጋር ሲጫወት ችግር ከገጠመው ችግር
በመልሱ ጨዋታ
አስተካክለዋል ምናምን የሚል ከባድ ነው። መጀመሪያም ጀምሮ እንዳይበላሽብሽ ማድረግ አለብሽ። አሁን ለማንቸስተር ሲቲ የሚያህል ትልቅ ቡድን፣ ሪያል ማድሪድን ለሚያክል የአውሮፓ ቻምፒዮንስ ሊግ ንጉስ ያላቸው ይሄ 180 ደቂቃ ብቻ ነው። በደርሶ መልስ የሚያደርጉትን ጨዋታ በርትቶ round of 16 መቀላቀል ነው። ከዚሁ የሚሰናበት ከሆነ፣ ከ playoff ማለፍ የማይችሉ ከሆነ ለሪያል ማድሪድም ሆነ ለማንቸስተር ሲቲ የውድድር ዓመቱን ያበላሽባቸዋል። አሁን ሪያል ማድሪድን በምንወስድበት ሰዓት ላይ አንቶኒዮ ሩዲገር የሚባል ተጫዋች አላቸው። ሩዲገር በሪያል ማድሪድ ቤት ውስጥ የምር የምር ነው የምነግርሽ ልትተማመኝባቸው ከምትችይ፣ ሪያል ማድሪድ ውጤታማ ስለመሆን ሲያስብ ጎል ስለሚያስቆጥሩለት ስለነ ቪኒሺየስ፣ ጎል ስለሚያስቆጥሩለት ስለ ኪሊያን ምባፔ፣ ስለ ጁድ ቤሊንግሃም ምናምን አይደለም። ሪያል ማድሪድ ጎል እንዳይገባበት በጣም የሚገርም ስራ ስለሚሰራው ስለ አንቶኒዮ ሩዲገር ጭምር ማለት ነው። የእሱ ጥንካሬ፣ የእሱ አገልግሎት በሪያል ማድሪድ ቤት ውስጥ የሚታይ፣ ይለካና ይሰፈር ቢባልም ደግሞ የሚደንቅ ሆኖ ነው የምናገኘው። ስለዚህ አንቶኒዮ ሩዲገር በጉዳት ምክንያት የለም ማለት ሪያል ማድሪድ ቤት ውስጥ ሊፈጥር የሚችለውን፣ ሊያመጣ የሚችለውን ክፍተት ማንም ቢሆን ይረዳዋል። ከዛ እንደገና ደግሞ ዴቪድ አላባም ተጎዳ። እነዚህ በተቀራራቢ ጊዜ ሁለቱ ተጫዋቾች መጎዳታቸው ነው ሪያል ማድሪድ ሰው ቀይሮ ለመግባት የሚገደድ ነው ብለን የምንለው፣ ብለን የምናነሳው። አሁን እዛ ቦታ ላይ በቃ ሩዲገር ተጎድቷል፣ ስለዚህ ሌላ center back አምጡና ተጠቀሙ። ዴቪድ አላባ ተጎድቷል፣ ስለዚህ ሌላ center back አምጡና፣ የለም ማንም። ስለዚህ ከሌላ የመጫወቻ ክፍል ላይ ዝንባሌ ያላቸው፣ ይህንን ኃላፊነት ብንሰጣቸው ኩም አያረጉንም የሚባሉትን ተጫዋቾች እዛ ቦታ ላይ ለዛሬ ጨዋታ በላሊጋ፣ ለማክሰኞ ጨዋታ በቻምፒዮንስ ሊግ ለመጠቀም ካርሎ አንቸሎቲ ይገደዳሉ ነው። ቅድም እንዳልነው በካርሎ አንቸሎቲ ሪያል ማድሪድ እና በዲየጎ ሲሞኒ ሪያል ማድሪድ መካከል በስፔን ፕሪሜራ ሊጋ የደረጃ ሰንጠረዥ ላይ ያለው የነጥብ ልዩነት አንድ ብቻ ነው። ይሄ ማለት በእነዚህ ልጆች አለመኖር ያለ ሚናቸው ሚና የሚሰጣቸው ተጫዋቾች ያንን ቦታ መሸፈን የሚቸገሩ ከሆነ የዛሬ ጨዋታው ሲያበቃ ሪያል ማድሪድ ከአትሌቲኮ ማድሪድ ዝቅ ብሎ ስሙ ሊጠራ፣ ስሙ ሊጻፍ የግድ ሊሆን ይችላል። ይሄ ነው ፈተና የሚያደርገው፣ ይሄ ነው ነገሩን አስቸጋሪ የሚያደርገው ለካርሎ አንቼሎቲ ማለት ነው። ስለዚህ ማንቸስተር ሲቲንም ማሸነፍ አለባቸው በሁለቱ leg ውድድር ማለት ነው። የመጀመሪያው leg ሲደረግ አሁንም አንቶኒዮ ሩዲገር ወደ ጨዋታ አይመለስም፣ ዴቪድ አላባም ወደ ጨዋታ አይመለስም። ይሄንን ራሱ ካርሎ አንቸሎቲ አረጋግጠው ተናግረውታል። ስለዚህ ሩዲገር መቼ ነው ሊመለስ የሚችለው ከተባለ በሳንቲያጎ ቤርናባው February 19 ማንቸስተር ሲቲን በአውሮፓ ቻምፒዮንስ ሊግ የ playoff ጨዋታ በመልስ ሪያል ማድሪድ ሲያስተናግድ ያን ጊዜ ሩዲገር ወደ ጨዋታ ሊመለስ ይችላል። እስከዛ ግን ነገሮች ደግሞ ሊበላሹ ይችላል፣ በላሊጋውም በቻምፒዮንስ ሊጉም ማለት ነው። ይሄ minimum እድል የተሰጠው እውነት ነው፣ እውነት ነው፣ የመመለስ እድል አለው። ነገር ግን የመመለስ እድሉን በመቶኛ ወይ በ percent አስቀምጦ ቢባል የሚሰጠው የመሰለፍ እድል ለ February 19ኙም ነው የምልሽ minimal ነው፣ በጣም አነስተኛ ነው።
ሊመለስ ይችላል፣
ላይመለስ የሚችልበት እድል ይሰፋል።
ይሰፋል ነው። የጥድፊያ እንደው ከጨነቀሽ፣ እንደው ጉድ እንዳይፈላብኝ ምናምን ብለሽ ራስሽን ጫና ውስጥ ከከተትሽ ልጁን አጣድፈሽ ወደ ሜዳ ልትመልሺው ትችይ ይሆናል ነው። እንግዲህ ማድሪድ ደግሞ ይሄንን ልጅ ይፈልጋል። መጥፎ በሚባል ሰዓት ነው ልጁ የተጎዳባቸው፣ ምንም ጥያቄ የለውም። ይህንን ልጅ ምን ያህል ማድሪድ እንደሚፈልገው ለማሳየት ተከታዩን ማሳያ ልንገርሽ። ሪያል ማድሪድ እና ማንቸስተር ሲቲ በቅርብ በተከታታይ በአውሮፓ ቻምፒዮንስ ሊግ በመገናኘት፣ በቀደምም በዕጣ ሁለቱ ደረሳቸው ሲባል ብዙ ጊዜ ተደጋግሞ ከተነገረው ነገር መካከል አንደኛው እንደገና ተባለ። በተከታታይ ደርቢ የሆነ መጣ አለ። በቃ ተከታታይ ማንቸስተር ሲቲ ከሪያል ማድሪድ፣ ሪያል ማድሪድ ከማንቸስተር ሲቲ ሲጫወቱ እናያለን። በእነዚህ የሪያል ማድሪድ እና የማንቸስተር ሲቲ ጨዋታዎች ላይ ወደ አራት በሚደርሱት ጨዋታዎች ኤርሊንግ ሃላንድ ጎል አላገባም ማድሪድ ላይ። ሃላንድ ማድሪድ ላይ ጎል ላለማግባቱ ትክክለኛው ምክንያት ሩዲገር ነው። ምንም ማድረግ እንዳይችል አደረገው። እሱን የመቆጣጠር ኃላፊነት ተቆጥሮ ተሰጠው። ኃላፊነቱን ተወጥቶ ቆጥሮ መልሶ አስረከበ። ይሄ ልጅ ነው ዛሬ የሌለው፣ ይሄ ልጅ ነው ማክሰኞም የሌለው። ባለፈው እያልሽ ስለነበረሽ አንቺ ተናገሪ።
አይ፣ ባለፈው የውድድር ዓመት ማንቸስተር ሲቲና ሪያል ማድሪድ እንደዚህ ሲጫወቱ አውሮፓ ሻምፒዮንስ ሊግ ላይ አንቶኒዮ ሩዲገር ሀላንድን ለማቆም ያደረጋቸው ነገሮች እየተቀነጫጨበ ቪዲዮ ይወጣ ነበር እና አንዳንዶቹ በጣም የሚያስቁ ናቸው፣ አንዳንዶቹ ደግሞ የእሱን ክህሎት የበለጠ እንድታደንቅ የሚያደርጉ ናቸው። ስለዚህ የሩዲገር አለመኖር በሁሉም ጨዋታዎች ላይ በጣም ይጎዳል። ግን ደግሞ በአውሮፓ ሻምፒዮንስ ሊግ መድረክ ላይ ሪያል ማድሪድ ያለውን የበላይነት ስለምናውቅ በአዲሱ format ወደ 16 ውስጥ መግባት አቅቶት የሚሰናበት ከሆነ የአንቶኒዮ ሩዲገር አለመኖርና ለዛውም ደግሞ ሀላንድን ማቆም ከሚችሉ በጣም ጥሩ ችለው ካሳዩ ተከላካዮች መካከል አንዱን አጥቶ መሆኑ ለሪያል ማድሪድ እውነትም በጣም በጣም መጥፎ ጊዜ ነው።
ችለው ካሳዩ
ይህንን ተጫዋች ያጣው
አንዱ እሱ ነው እኮ ሳምሪዬ። ሁለተኛው ነገር ደግሞ ምንድነው ታውቂያለሽ? የእሱ ብቻ ተጎድቶ ሌሎች አማራጭ ተጫዋቾች ቢኖሩ ኖሮ በነዛ አማራጭ ተጫዋቾች ለመሸፈን ይሞከራል ነው። አሁን ወደ point ኣችን እየወረድን እየወረድን ስንመጣ እኮ okay ታዲያ ማን ናቸው alternative ኦቹ፣ አማራጮቹ እነማን ናቸው? ታዲያ አንቸሎቲ ማንን እዛ ቦታ ላይ ሊጠቀሙ ይችላሉ? ቅድም እኮ የሩዲገርን ቅድም አነሳ ነው እንጂ ዴቪድ አላባም እኮ ተጎድቷል። ስለዚህ እዚህ ቦታ ላይ ያለው እጥረት ነው በጣም ከባድ ከባድ የሚያደርገው ነገሩን ነው። ሪያል ማድሪድ በዘንድሮ የውድድር ዓመት ከጉዳት አንጻር እድለኛ አይደለም ብሎ መንገር ይቻላል። እድለኛ አይደለም ብሎ ማንሳት ይቻላል። ምክንያቱም እጅግ በጣም ተደጋጋሚ የሚባሉ ደግሞ አንዳንዴ እኮ ጉዳት ብቻ ቢሆን ጥሩ ነው። ለረጅም ጊዜ ተጫዋቾቹ ከሜዳ የሚርቁበት ጉዳት ነው የሚያጋጥመው። ይሄንን አንድ በይ ጉዳት አጋጠመ በብዛት። ሁለተኛው የሚያጋጥመው ጉዳት ተጫዋቾቹ ለረጅም ጊዜ ከሜዳ የሚያርቅ ነው። ሶስተኛው አብዛኛው ጉዳት ሪያል ማድሪድን ያጋጠመው ተከላካይ ክፍሉ ላይ ነው። ይሄንን እንዴት ብለሽ ነው correct የምታደርጊው ሲባል አብዛኞቹን የአካዳሚ ተጫዋቾቻቸውን ወደ ላይ ለማሳደግ በመገደድ ነው። ለምሳሌ የቀኝ መስመር ተከላካይ ሆኖ የሚጫወተው ዳኒ ካርቫሃል እኮ እንደ center back ተጫውቶ የሚያውቀው ከኤደር ሚሊታኦ ጋር ጉዳት አጋጥሟቸው ምን ያህል ጊዜ ነው ከሜዳ የራቁት? በጣም ረጅም ጊዜ እኮ ራቁ። እንደውም ትሬንት አሌክሳንደር አርኖልድን የማስፈረም ፍላጎት በሪያል ማድሪድ በኩል የተጠነሰሰው እኮ ዳኒ ካርቫሃል ጉዳት ስላጋጠመውና ከጉዳቱ ቶሎ እንደማይመለስ ሲረጋገጥ እዚህ ቦታ ላይ ያለውን እጥረት ለዘንድሮም ቢሆን ለማስተካከል አሁን ለሚቀጥለውም ጊዜ ቢሆን ዳኒ ካርቫሃል ላይ ከዚህ በኋላ count እያደረግን እሱ ላይ እየተማመንን መቀጠል እንችላለን ወይ የሚለውን ጥያቄ መመለስ ስላለበት እኮ ነው አርኖልድ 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 የሚለው ሪያል ማድሪድ። ይህንን እናውቃለን። ስለዚህ እነዚህ ተጫዋቾች ዳኒ ካርቫሃል ጥቅምት ላይ ነው የተጎዳው። ኤደር ሚሊታኦ የተጎዳው ደግሞ ህዳር ላይ ነው። ከዚህ በኋላ ለመመለስ 14 እና 15 ሳምንት ያስፈልጋቸዋል። 14 እና 15 ሳምንት ማለት በጣም ብዙ ነው። ሄደሽ ሄደሽ ብትቆጥሪ ዳኒ ካርቫሃል ወደ ጨዋታ ለመመለስ እድል ካለው ሪያል ማድሪድ ለመጀመሪያ ጊዜ ዘንድሮ በሚካሄደው የክረምቱ የዓለም የክለቦች ዋንጫ ላይ ሰኔ ላይ ቢደርስ ነው።
ስለዚህ ከዚህ የውድድር ዓመት
ውጭ ነው። አዎ፣ ኤደር ሚሊታኦም ቢሆን በተመሳሳይ ይህንን የውድድር ዓመት ተመልሶ የሪያል ማድሪድን ማሊያ ለብሶ ወደ አገልግሎት አይመጣም።
ይሄ የአንቼሎቲን እና የሪያል ማድሪድን ጉዳይ ምን ያህል ውስብስብ እንደሚያደርገው መናገር ትቻለሽ። እነዚህ ተጫዋቾች ተጎድተው እነሱን በ makeshift ለማጫወት እየተገደዱ፣ ሌሎች ተጫዋቾችን shift እያደረጉ ከቦታቸው ከ natural position ኣቸው እየተጫወቱ እየተንገዳገዱ እያለ ሩዲገር እና ዴቪድ አላባ ደግሞ በ48 ሰዓት ልዩነት ውስጥ ተጎዱ። ያኛው ቅዳሜ ተጎዳ ሩዲገር፣ ይሄኛው ደግሞ ማክሰኞ በቃ አልቻለም ተባለ ዴቪድ አላባ። ስለዚህ ነው የሪያል ማድሪድ የዛሬ ጨዋታ ከዚህ አንጻር በጣም ከባድ ነው የሚባለው። እንግዲህ 15 ደቂቃ ብቻ ነው አይደል በቀደም የተጫወተው ኤስፓኞል እና ሪያል ማድሪድ ሲጫወቱ? ሪያል ማድሪድ ዳኝነቱ ይታይልኝ ምናምን ብሎ አስገብቶ ሀቪየር ቴባስ የላሊጋው ፕሬዚዳንት እነዚህ ሰዎች ያማችኋል እንዲህ ብሎ መልስ ሰጡ። ምንድን ነው ዳኛ ዳኛ የምትሉት የሚል ነገር በጣም ትልቅ ችግር የመጣበት ነው። እና ይሄንን ጨዋታ 15 ደቂቃ በላይ መሄድ አልቻለም ሩዲገር። ከዛ ማክሰኞ ደግሞ እንደገና የዴቪድ አላባ አለመቻል ተነገረ። አሁን የዴቪድ አላባ ልንገርሽ፣ ለምሳሌ ዴቪድ አላባ እኮ ተጎዳ ተባለ አይደል? ተጎድቶ 399 ቀን ከሜዳ ከራቀ በኋላ እንደተመለሰ እኮ። 399 ቀን ማለት ከዓመት በላይ ነው። ተጎድቶ እንደገና ተመለሰ ሲባል relief አገኘን፣ እፎይታ ተሰማን ሊሉ ሲሉ እንደገና ይሄ ጉዳት አጋጠመ። እናም አንቼሎቲ ምናሉ? እድለኞች አይደለንም። ባለፉት 2 ቀናት የተሰሙት ዜናዎች ሁለት ወሳኝ የምንላቸውን በዚህ ወቅት በጣም የሚያስፈልጉንን ተጫዋቾቻችንን ያጣንበት ነው አሉ። ይሄ ድንገተኛ አደጋ ነው፣ ድንገተኛ ጉዳት ነው እና በቃ ይህን አደጋ ተቀብለን መጪውን ፈተና ከመጋፈጥ ውጭ ሌላ ምንም አማራጭ የለንም አሉ። ዴቪድ አላባ ምናልባት በ15 በ20 ቀን ውስጥ ሊመለስ ይችላል። ሩዲገር በ15 በ20 ቀን ውስጥ ሊመለስ ይችላል። ግን ላረጋግጥላችሁ አልችልም።
በዛ ላይ ደግሞ በተለይ የሻምፒየንስ ሊግን ጉዳይ በተመለከተ ከውድድር መውጣቱ ወይንም ደግሞ በጣም ከባድ የመልስ ጨዋታ እንደሚያደርግ ከታወቀ በኋላ የሚመለሱ ከሆነ በወሳኙና በአስፈላጊው ጊዜ እነዚህን ተጫዋቾች ማግኘት አልተቻለም ማለት ነው።
ነገር ከተበላሸ በኋላ
ከተበላሸ በኋላ
ምን ሊያደርግልሽ ይችላል ነው። ያንን ነው አንዱ የሚነሳው። ስለዚህ አሁን ማን ነው ያለው center back ላይ? Naturally ያ ቦታ የእሱ ቦታ ነው። ተፈጥሯዊ የመጫወቻ ቦታው center back ነው። እሱ አለልኝ የሚባል ማን ነው ሲባል አንድ ተጫዋች ብቻ ነው የሚነሳው። ሄሱስ ቫሌሆ የሚባል ተጫዋች አላቸው። ይሄ ተጫዋች በሪያል ማድሪድ ዘንድሮ 10 ደቂቃ ብቻ ነው የተጫወተው እና ሪያል ማድሪድ በተደጋጋሚ አንተ ለእኛ አትሆንም ብሎ የነገረው ሰው ነው። አለልኝ ልትያት ማለት ነው። No, no, no፣ አንተ ለእኛ አትሆንም ብለውታል። በተደጋጋሚ ነው የምልሽ፣ አንዴ እኮ አይደለም። አንተ የአሰልጣኙ እቅድ አካል አደለህም ተብሎ በተደጋጋሚ የተነገረው ሄሱስ ቫሌሆ እሱ ነው ያላቸው። እሱ 10 ደቂቃ ብቻ ነው የተሰጠው። 10 ደቂቃ አዩት፣ አልወደዱትም። እናም ጠርተው ነገሩት፣ አንተ ከኛ ጋር መሆን አትችልም፣ አንተ የሪያል ማድሪድ መሆን አትችልም፣ አንተ የአሰልጣኛችን እቅድ አካል አደለህም። Think of something else ነው በቃ አደለ? ሌላ አዲስ ነገር ፈልግ፣ ሌላ አዲስ ነገር አስብ እንጂ እዚህ ሄሏ የለህም ነው። በዚህ ሁኔታ ውስጥ ሆነሽ አትሌቲኮ ማድሪድን መግጠም፣ በዚህ ሁኔታ ውስጥ ሆነሽ ማንቸስተር ሲቲን ለመጋፈጥ ዝግጁ ነኝ ማለት አይከብድም ወይ ነው። ስለዚህ እንዲህ ያለ የአደጋ መረጃ በሚበዛበት ሪያል ማድሪድ ውስጥ ታዲያ ምንድን ነው ያላቸው አማራጭ ሲባል አንድ የአካዳሚ graduate አላቸው፣ ራውል አሴንሲዮ የሚባል። ይሄ ተጫዋች 21 ዓመቱ ነው። ይሄ ደግሞ ከእግር ኳስ ውጭ ባለ ጉዳይ ላይ ጣጣ ውስጥ ያለ ተጫዋች ነው።
ነጻ አይደለም። ትኩረቱን ሙሉ ለሙሉ ጨዋታ ላይ ለማድረግ ይቸገራል።
የምርመራ እየተደረገበት ነው። በፖሊስ ምርመራ እየተደረገበት ነው። እሱና ሌሎች ሶስት ሁለት የሪያል ማድሪድ ተመሳሳይ አካዳሚ graduate ናቸው የሚባሉ ተጫዋቾች ወጣቶች እኮ ናቸው። እነሱ የሁለት ሴቶች የወሲብ ጉዳይ ጋር በተያያዘ የተገኘባቸው ሰነድ ስላለ ያንን ሰነድ በተመለከተ ምርመራ እየተደረገ ነው። ወደ ጥሩም ሊሄደ ይችላል። ምርመራው ሲጠናቀቅ ነጻ ናቸው ሊባል ይችላል። ራውል አሴንሲዮ እሱ ላይ ብዙ ትኩረት አልተደረገም ይባላል፣ ግን ምርመራ ውስጥ አለበት። ፖሊስ እየመረመረ ነው ያለው። አይ አለበትም ደግሞ ሊባል ይችላል። አሁን ቅድም ያልሽውን ይሄ peaceful mind setup ላይ አይደለም ያለው ማለት ነው።
በጣም ሪያል ማድሪድ በብዙ ችግር ውስጥ ነው የሚገኘው። በጣም በጣም።
በጣም
እና ደግሞ እንዳልከው ከአትሌቲኮ ማድሪድ ጋር መሆኑ ጨዋታው ቢያንስ ከሲቲም ጋር መሆኑ ቢያንስ ነገሮችን እንደው አስታሞ የሚያልፍባቸው ጨዋታዎች ናቸው።
ከሲቲ ጋር
ችግር የለም ብለህ
ሌጋኔስ ቢሆን
አዎ፣ እንደዛ ቢሆን እውነቴን ነው። ስለዚህ አሁን ምንድን ነው ያለው ምርጫ የሚለውን ስናይ አንደኛ የአካዳሚ ተጫዋቾች ናቸው፣ ሁለተኛ የማይፈልጋቸው ተጫዋቾች ከሪያል ማድሪድ ጋር የመቆየት ተስፋ የላችሁም ተብሎ በተጠቀሱ ተጫዋቾች እጅ ላይ፣ እግር ላይ የወደቀው ማለት ነው።
አዎ፣ እሱን እንኳን ያንን ልጅ ይጠቀሙታል፣ ሄሱስ ይጠቀሙታል ተብሎ አይጠበቅም። ይልቁንም ቅድም እንዳልኩሽ የ makeshift plan አላቸው። ማንን ነው የሚያደርጉት? ኦሬሊያን ቹዋሚኒን ወደ center back ነት ሊቀይሩት ይችላሉ። ቹዋሜኒ privately ለአንቼሎቲም ሆነ ለሌሎች ሰዎች እኔ እኮ በመሀል ተከላካይነት መጫወት ደስ ይለኛል እያለ ያወራል። የሪያል ማድሪድ ደጋፊዎችና ስለ ሪያል ማድሪድ የሚጽፉ ሰዎች ደግሞ በዚህ ጉዳይ ሁሌ ነው የሚተቹት። Center back ሆኖ ተጫውቶም ያውቃል፣ ግን አትችልም አሉት። በዛ ቦታ ላይ ሪያል ማድሪድን ማገልገል እንደማትችል በተደጋጋሚ አይተናል ነው። በቃ አንተ ለሪያል ማድሪድ ጥሩ አገልግሎት ልትሰጥ የምትችለው as a holding midfielder ስትጫወት ነው። ስለዚህ holding midfielder ስትሆን ነው እንጂ ብዙ ነገር ለሪያል ማድሪድ ልታበረክት የምትችለው center back ቦታ ላይማ አየነህ አይደለም ወይ ነው። ስለዚህ አትሌቲኮ ማድሪድን ሲገጥሙ ግን አንቸሎቲ ምን አማራጭ አላቸው? ቅድም ያልኩሽን ራውል አሴንሲዮን እና ደግሞ ኦሬሊያን ቹዋሚኒን as a center back ለመጠቀም የሚገደዱበት ይሆናል። ይህንን በተመለከተ ካርሎ አንቸሎቲ የሚሉትን ልንገርሽ። ካርሎ አንቸሎቲ ለራሱ ለቹዋሚኒ ቹዋሜኒ center back ሆኖ መጫወት በጣም ይፈልጋል አሉ። ምን አሉ? He was very happy to play there፣ center back ቦታ ላይ ለመጫወት ከማን ጋ ሲጫወቱ? ከሌጋኜስ ጋር ሲጫወቱ አይ ብዙ አትደሰት አልኩት አሉ። ብዙ አትፈልግ አልኩት አሉ። ይኸውልሽ ፍላጎቱን አዩ። እኔ እኮ መጫወት እችላለሁ ምናምን አለ። አንድ ሰው ራሱን commit ሲያደርግልሽ ዝም ብሎ ደስ አይልሽም? በተለይ ክፍተት ሲያጋጥምሽ ምናምን ሲሆን እኔ እኮ እኔ ያለው ምናምን ስትይ አይነት ነገር ማለት ነው።
በዚህ ወቅት ሲሆን
አጫወቱት፣ አዩት። አይ ብዙ ባትፈልግ
አልወደዱትም ማለት ነው።
አዎ፣ አሁን ይኸውልሽ ሄሱስ ቫሌሆን የአሰልጣኙ እቅድ አይደለም፣ አንተ እኮ ለእኛ አትሆንም ብለሽ ተናግረሽ፣ ኦሬሊዮን ቹዋሚኒን አንተ እኮ ብለሽ እንደዚሁ እዚህ ቦታ ላይ ባትፈልግ ነው የሚሻልህ ብለሽ ተናግረሽ በምን confidence ልጆቹ የተሟላና የተዋጣለት አገልግሎት ሊሰጡሽ ይችላሉ? Of course ጠንካሮች ከሆኑ አሰልጣኛቸውን ስህተቱን ለማሳየት እድሉንና አጋጣሚውን ሊጠቀሙበት ይችላሉ። Prove him wrong ማለት ነው። ግን lack of confidence የማጋጠም እድሉ ደግሞ በጣም ሰፊ ነው። ምክንያቱም ትችቱና አስተያየቱ ከአሰልጣኝ አንቸሎቲ ብቻ ሳይሆን ከሪያል ማድሪድ ደጋፊዎችም ያለ ስስት ያለ ርኅራሄ ለቹዋሚኒ ሲነገረው ነው የኖረው። ተው እባክህ እያሉት ነው። እዛ ጋ አትሆንም ነው። ስለዚህ እነዚህን ነገሮች መነሻ እናድርግና ሪያል ማድሪድ እንዲህ ባለ የተዘበራረቀ እውነት ውስጥ ሆኖ ያው ግብ ጠባቂ ኩርቱዋ ነው የሚሆነው፣ ምንም ጥርጥር የለውም። ቅድም እንዳልኩሽ center back ቦታ ላይ ሊጫወቱ የሚችሉት ራውል አሴንሲዮና ኦሬሊየን ቹዋሜኒ ናቸው። በቀኝ መስመር ተከላካይነት right back ቦታ ላይ ሉካስ ቫስኩዌዝ ይጫወታል። ፈርላን ሜንዲ left back ቦታ ላይ ይጫወታል። ከተከላካዮቹ አራቱ ፊት ለፊት ቫልቬርዴ ይኖራል። ከሱ ፊት ደግሞ ቤሊንግሃም እና ዳኒ ሴባዮስ ይኖራሉ። በግራ በኩል ቪኒሺየስ ጁኒየር መስመር ላይ ሮድሪጎ እንደዚሁና ኪሊያን ምባፔ አጥቂ። ይሄ ነው በሪያል ማድሪድ እና በአትሌቲኮ ማድሪድ ጨዋታ፣ ይሄ ነው በሪያል ማድሪድ እና በማንቸስተር ሲቲ ጨዋታ ላይ አንቸሎቲ ሊጠቀሙ የሚችሉት best 11 ወይም starting lineup ኣቸው most likely ይህንን የመምሰል እድል አለው ይላሉ። እንዲህ ሆነሽ እንዲህ ያለ ትልቅ ጨዋታ ባይመጣብሽ ነው የምትመኝ።
በጣም አስቸጋሪ ነው። ደግሞ የነገሮች መደራረብንም የምታይበት ነው በሪያል ማድሪድ። እና እንግዲህ ያሉት ተጫዋቾች በቃ ግዴታ እነዚህ ላይ የተንጠለጠለ ከሆነ ትልቁን ድርሻ ሊጫወቱ የሚችሉት እነ ኪሊያን ምባፔ፣ እነ ቤሊንግሃም ወይም ቪኒሺየስ ጁኒየር እንደዚህ ሊሆኑ ይችላሉ ማለት ነው። ማለት ጎል ማስቆጠር ላይ የበለጠ መበርታት፣ የቸልሲን አካሄድ ለመጠቀም መሞከር ሊገደዱ ይችላሉ። ጎል ሊገባባቸው ይችላል ነው።
በላይ ማግባት ማለት
ግን ደግሞ ያላቸው ጠንካራ ጎን ስለሆነ እዛ ላይ የበለጠ ለመስራት ሊገደዱ ይችላሉ። ለማንኛውም ግን ሪያል ማድሪድ በዘንድሮ የውድድር ዓመት ይሄ top four rival የሚባሉትን ማሸነፍ አልቻለም። አንደኛ አዎ፣ ይህንን ባርሴሎናም ቀልዶበታል።
ደግሞ ሌላው ፈተናው እሱ ነው። ባርሴሎናም እኮ ቀልዶበታል። በጣም።
ስለዚህ ይህንን ጨዋታ ማሸነፍ ምናልባት ለተቺዎቻቸውና ወጥ የሆነ አቋም እያሳየ አይደለም ሪያል ማድሪድ የሚለውን አስተያየት ለሚሰጡ ሰዎች እንደ አፍ ማዘጊያ ሊጠቅማቸው ይችላል ብለውም ደግሞ አስተያየት የሰጡ ሰዎች አሉ። ለማንኛውም ይሄኛው ጨዋታ በጣም ከባድ ነው ስንል አንድም በላሊጋው ላይ መሪነታቸውን ለማስጠበቅ የሚያደርጉት መሆኑ እንዳለ ሆኖ ሁለትም ደግሞ ከተፎካካሪና ከትልልቅ ክለቦች ጋር ጨዋታቸውን ሲያደርጉ ማሸነፍ ይችላሉ የሚለውንም ለማሳየት ነው። ምክንያቱም በላሊጋው ብቻ ሳይሆን በሻምፒየንስ ሊግም በኤሲ ሚላን እንደገና በሊቨርፑል ተሸንፈዋል ሪያል ማድሪድ እና ትንሽ ለየት ያለው ሪያል ማድሪድ ነው ዘንድሮ እየተመለከትን የምንገኘው የሚለውን አስተያየት እንድትሰጥ ያደርግሃል። በባርሴሎና ደግሞ ሁለት ጊዜ ነው የተሸነፈው። ማለት አንድም በላሊጋው 4-0 ያለቀው ጨዋታ በጣም የተገረምንበት ጨዋታ፣ ሁለተኛው ደግሞ በሱፐር ኮፓ 5-1 በሆነ ውጤት እንደገና 1-0 አዎ፣ እና ቆንጆ ጨዋታ ነበር።
1-0 መርተው ኤምባፔ አግብቶ። ቆንጆ ጨዋታ ነበር።
5-1 በሆነ ውጤት የተሸነፉበት አለ። ስለዚህ ለማድሪድ ይሄኛውን ጨዋታ ማሸነፍ መቻል ቅድም እንዳልኩት ብዙ ትችት እየቀረበባቸው ለሚገኙት ለአንቸሎቲም ሆነ አጠቃላይ ለሪያል ማድሪድ ትልቅ መነሳሳት ወይም እንደ turning point ሊቆጠር ይችላል ተብሎ የሚነሳ ነው። ግን አትሌቲኮ ማድሪድም ደግሞ ቀላል እኮ አይደለም። እንደውም በዘንድሮ የውድድር ዓመት በጣም ጥሩ form አላቸው ከሚባሉ ክለቦች መካከል የሚጠቀስ ነው። ከ21 ጨዋታ በሁሉም ውድድሮች በ19ኙ አሸንፏል። ከ21 19።
በጣም የሚገርም ነው።
አይደለም? በጣም ለመቶ የቀረበ ልትለው ትችላለህ።
በቃ ሁለት ጨዋታ ላይ ብቻ ነው የተለየ ውጤት ያጋጠመው።
ከዛ በተጨማሪ እንደ ግሪዝማን እንዲሁም ደግሞ ጁሊያን አልቫሬዝ፣ ሮድሪጎ ዴል ፖል የሚባሉት ተጫዋቾች ጥሩ ብቃት እያሳዩና ጎልም እያገቡ የሚገኙ ተጫዋቾች ናቸው። ከባርሴሎና ጋራ ሲጫወቱ፣ ከፓሪስ ሰን ዠርማ ጋራ ሲጫወቱ በሻምፒየንስ ሊግ መድረክም ላይ እንዲያሸንፉ ካደረጉ ተጫዋቾች መካከል ስማቸው የሚጠራ ነው።
Collective quality ያቸውን በጣም ጥሩ ነው።
አዎ። ስለዚህ አሁን
Individual player ኦቹ ጋር ብቻ ሳይሆን እነዛም ጋር በጣም በጣም ጠንካራ አቅም አለ።
ልክ ነው። ስለዚህ ተቃራኒ ሁኔታ ውስጥ ነው የሚገኙት የሚለውን ለማንሳት ፈልጌ ነው። ሪያል ማድሪድ እንዳየነው በጣም እየተቸገረ ነው። እንደገና ደግሞ አትሌቲኮ ማድሪድ እንዳየነው በጣም ጥሩ ብቃት ላይ ነው የሚገኘው። ስለዚህ ሁለት የተለያየ አቅጣጫ ላይ የሚገኙ ግን ትልቅ ተፎካካሪ የሆኑ ክለቦች የሚገናኙበት ጨዋታ
ደግሞ የበቀደሙን ጨዋታ ከተሸነፈ በኋላ መሆኑ የሚገናኙት አጋጣሚው ለሪያል ማድሪድ የበለጠ የከፋ ያደርገዋል ወይም ጥሩ አያደርገውም ለሪያል ማድሪድ። ልክ ነው በጣም።
አዎ። ስለዚህ ይሄ አንድ መነሳት የሚችል ነገር ነው። ምናልባት የአንቸሎቲና እንደዚሁም ደግሞ በዲያጎ ሲሞኒ በኩል ያለውንም አንዳንድ ሁኔታዎች ለማየት ከተፈለገ ለምሳሌ አንቸሎቲ ከማድሪድ ጋር ሆነው እንደዚህ ጨዋታቸውን ሲያደርጉ በተለይ አትሌቲኮ ማድሪድን የሚያሸንፉበት መንገድ በጣም አናሳ ነው ተብሎ ይገለጻል። 35% ብቻ ነው የማሸነፍ እድላቸው የሚያሸንፉት እስከ ሪከርዳቸው። ለምሳሌ 23 ጨዋታ አድርገው ከ23ቱ ስምንት ብቻ ነው ማሸነፍ የቻሉት። በሰባቱ አቻ ወጥተዋል፣ በስምንቱ ደግሞ ተሸንፈዋል። ስለዚህ አትሌቲኮ ማድሪድ የሚከብዳቸው እንደሆነ ለአንቸሎቲ የቁጥር መረጃዎች ያሳያሉ። ይሄም አንድ የሚነሳ ነገር ነው። ለማንኛውም ግን በሁለቱም አቅጣጫ ስታየው ለተመልካች ትርፍ ያለው ጨዋታ
በጣም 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 ትልቅ ትርፍ ያለው ጨዋታ ነው የሚሆነው። ለማየት የሚያጓጓውን ይህንን የማድሪድ ደርቢ ዛሬ ምሽት 5 ሰዓት ላይ ማየት ይኖርባችኋል። እጅግ በጣም እንደምትዝናኑበት በእርግጠኝነት መናገር እንችላለን። ሸገር ስፖርትን እንድታደምጡ ፕሮግራሙን በክብር ስፖንሰር ያደረጉላቸው የተለያዩ አጋሮች አሉ። ለአጋሮቻችንም እንደዚሁ ምስጋናችን ይድረስ። ከእስከ ዛሬ ሁሉ የተለየ በጣም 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 የሚደንቅ ኮንሰርት በሚሊኒየም አዳራሽ በቫርዳስ ላውንጅ አዘጋጅነት ሊቀርብላችሁ ነው። ሚሊኒየም አዳራሽ ልዩ የሆነ ዝግጅት እየተደረገ ነው። ቀኑም እየደረሰ ነው። በጣም በጣም የምትወዷቸው ድምፃውያን የሙዚቃ ስራዎቻቸውን ይዘው ይቀርባሉ። ተስፋለም አረፋይኔ ቆርጫጭ ገና ይሄንን ስም ሲሰማ በጣም ብዙ ሰው ይህንን ልጅ በመድረክ ላይ በነገራችን ላይ እንዲያዩት እኛም ጭምር እንጋብዛለን። እጅግ በጣም የተለየ መድረክን የመቆጣጠር፣ መድረክ ላይ የመንገስ አቅም ያለው ነው። እዚህ ላይ ጎሳዬ ተስፋዬን፣ እዚህ ላይ አንዱዓለም ጎሳን፣ እዚህ ላይ እያልሽ ስትደራርቢው ልዩ መስተንግዶን የምታገኙበት፣ እንኳን ሄድክ የምትሉበት፣ ይደገም እንደምትሉ የምናረጋግጥበት ኮንሰርት ነው ቫርዳስ ላውንጅ ያዘጋጀላችሁ። ተዘጋጁ ይላል። Get ready ብለዋል እና በጣም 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 አሪፍ ኮንሰርት ይኖራችኋል በሚሊኒየም አዳራሽ። እንደዚሁም ሳሚ ካፌና ሬስቶራንት ዛሬ ቅዳሜ፣ ነገ እሁድ በቤተሰብ ሰብሰብ ብላችሁ በጓደኝነት አንድ ላይ ሆናችሁ ብትመጡ የጣፈጠ ብቻ ሳይሆን ለጤና የሚስማማም እንደተለመደው እናቀርባለን ብለዋል። አስተማማኝ አጋሮ የኢትዮጵያ መድን ድርጅት አንጋፋ የረጅም ጊዜ ልምድ ያለው፣ አገልግሎቱን በጥራት ለደንበኞቹ በመስጠት የሚታወቅ ነው። ለሕይወትም ሆነ ለንብረት የኢትዮጵያ መድን ድርጅት። ዲኤስቲቪ የኢትዮጵያ ፕሪሚየር ሊግን፣ የእንግሊዝ ኤፍኤ ካፕን፣ የስፔን ፕሪሜራ ሊጋን እና ሌሎች የእግር ኳስ ውድድሮችን ማሳየት ብቻ ሳይሆን እጅግ በጣም የምትደሰቱባቸው የመዝናኛ ፕሮግራሞችንም ወደ እናንተ ማድረስ ያውቅበታል። ጥራት ስማችን ነው። ዲኤስቲቪ ሁሉም ያለው እኛ ጋ ነው ይላል። አያት አክሲዮን ማህበር አያት ሪል ስቴት የቤት ባለቤት የመሆን ፍላጎታችሁን እውን ለማድረግ ሌት ተቀን እየለፋ ነው። በመሪ፣ በሲኤምሲና በአያት ለመኖሪያ ምቹ በሆኑት አካባቢዎች አፓርትመንቶችን እየገነባ በ15% ክፍያ ብቻ የቤት ባለቤት የምትሆኑበትን ሁኔታ ያመቻቻል። ያውም ስምምነቱ በኢትዮጵያ ብር ነው። ግራቪቲ ፌስት ሸገር ስፖርትን እንድታደምጡ ፕሮግራሙን በክብር ስፖንሰር በማድረግ አቅርቦላችኋል። እጅግ በጣም የተለየ የመዝናናት አጋጣሚንም ፈጥሮ ነው የሚጠብቃችሁ። ግራቪቲ ፌስት በጣም በጣም የተለየ ዝግጅት ተደርጎላችኋል። በነገራችን ላይ በግራቪቲ ኢንተርቴንመንት የዓመቱን ታላቅ የሙዚቃ ድግስና brunch በቢሾፍቱ በሚገኘው አስደናቂው ኖራ ሪዞርት ላይ ልዩ የሆነውን VVIP ዝግጅት አሰናድተዋል። የካቲት 1 ቀን ቅዳሜ ከእኛ ጋር ያሳልፉ። የሀገራችን ታላላቅ አርቲስቶች ኤፍሬም ታምሩ፣ ናቲማንና አንዱዓለም ጎሳ በአስደናቂ ትዕይንት የማይረሳ ምሽትን ይሰጧችኋል። በተጨማሪም ታዋቂ ዲጄዎቻችን ሌሊቱን ያደምቁልናል። በመቀጠል እሁድ የካቲት 2 ከአሜሪካ እንዲሁም ከሀገራችን በተውጣጡ ስመጥር ዲጄዎች ሙዚቃ VVIP brunch ን ያጣጥሙ ተብላችኋል። ስልክ ቦታ ለማስያዝ 0911 21 91 15 ላይ ደውሉልን ብለዋል። በጣም እጅግ በጣም አድርገን እናመሰግናለን። ለማስታወስ ያህል ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችንን subscribe አድርጉ። በ comment section ኑ ላይ ሀሳቦቻችሁን ላኩልን። የእውነት ደስ ብሎን የእውነት በክብር እናስተናግዳችኋለን። የመጨረሻ ጥያቄ፣ የማድሪድ ደርቢን ማን ያሸንፋል?
ከባድ።
ይህን ሁሉ መርዶ ከተናገርክ በኋላ
ከተናገርን በኋላ ሪያል ማድሪድ ያሸንፋል ማለት።
ግን የምር ማን ሊያሸንፍ ይችላል?
እኔ ማድሪድ ሊያሸንፍ ይችላል ብዬ ገምታለሁ።
እኔ አትሌቲኮ ማድሪድ።
በቃ።
በምን እንወራረድ?
እሱን
Off air።
እሱን እንነጋገራለን እየሄድን።
ስለዚህ መልካም ጨዋታ እንዲሆንላችሁ እንመኛለን። በኤፍኤ ካፕ ያሉትንም ጨዋታዎች እንዲሁ ልትከታተሏቸው ትችላላችሁ። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.